ጤና ይስጥልኝ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሳምንታችሁ እንዴት አለፈ? I hope ጥሩ ሳምንት እንዳሳለፋችሁ እና ጥሩ የ trading opportunity እንዳገኛችሁ አልጠራጠርም። Most አብዛኛው market ባለፈው ባወራንበት መንገድ ነው ሁሉም ነገር move ያደረገው። ያንን ነገር ተከትሎ ትክክለኛ entry ቦታ መውሰድ እና ትክክለኛ target የሚደረጉ area ዎችን identify ማድረግ ከእናንተ የሚጠበቅ ነገር ቢሆንም so በጣም የሚገርም የሚገርም ሳምንት ነበረ። እውነት ለማውራት ብዙ ነገር የተማርንበት፣ ብዙ ነገር ያተረፍንበት ሳምንት ነው። So ይሄኛውንም ሳምንት ደግሞ ከዚህ ሳምንት ምን ምን እንጠብቅ የሚለውን በደንብ አብረን ለማየት እንሞክራለን። So አሁን በቀጥታ ምንድነው የምናደርገው? ከ higher time frame፣ ከ weekly time frame ጀምረን እናያለን። እዚህ ጋር አንድ በደንብ እንድትረዱት የምፈልገው ነገር ያው ብዙ ጊዜ ለረጅም ሰዓት ማለት ነው ወይም ለረጅም ሳምንታት የኔ weekly analysis ኦችን አይታችኋቸው ከሆነ market በምናወራው መንገድ ነው በደንብ move የሚያደርገው። እና ለዛ ደግሞ ለምንድን ነው ብላችሁ ልትጠይቁ ትችላላችሁ። እኔ እንደ reason በደንብ አድርጌ የምመለከተው order flow footprint chart አለኝ እና TradingView premium version ምናምን ስትሆኑ የምታገኙት ነው። ለምሳሌ candle closure ኡ once በ weekly time frame ማለት ነው። ከዚህ ከጥቁሩ፣ ጥቁሩ ማለት POC ማለት ነው። Point of control፣ ልክ እንደ support እና እንደ resistance ነው የሚያገለግለው። If price ከሱ በላይ ከሆነ የሚዘጋው continuation ነው የሚኖረው። ከሱ በታች ከዘጋ ደግሞ ወደ ታች push የሚያደርግበት ሁኔታ ይፈጠራል ማለት ነው። So በየትኛውም ሁኔታ market ወደ ታች የሄደበትን ብትመለከቱ ልክ bullish ነበር፣ ከ POC በታች ዘጋ። Then next candle ከ POC በታች ነው። አሁንም next candle ከ POC በታች እያለ ይቀጥላል። Once price ከ POC በላይ ከሆነ ደግሞ ወደ ላይ push ያደርጋል። ከ point of control በታች በላይ ከሆነ ደግሞ አሁን price ወደ ላይ move እያደረገ ይሄዳል ማለት ነው። እና በጣም significant ጥቅም ያለው tools ነው። So ዛሬ አሁን ምንድን ነው እዚህ ላይ የምትመለከቱት? Gold በሚቀጥለው ሳምንት አንደኛ በ higher time frame አይታችሁት ከሆነ በ daily በዛው በ candlestick ላድርግላችሁና liquidity የ previous week ን liquidity grab አድርጓል። Continuation ነው ብለን ማሰብ አንችልም ማለት ነው። ይኸው liquidity grab አድርጓል። Institutional funding candle ነው። በጣም strong candle ነው። So next ምን expect ልናደርግ እንችላለን? ወደ ታች push ሊያደርግ የሚችልበት እድል እንዳለ መረዳት ይኖርብናል ማለት ነው። ይሄ ከ higher time frame፣ ከ weekly time frame አንጻር ነው እየነገርኳችሁ ያለው። So volume footprint chart ኡ የሚያወራን ከ point of control area ኣችን በታች ነው ማለት ነው በ weekly time frame። ስለዚህ የ weekly point of control area ኣችን ምኑ ጋ ነው ያለው? ወደ ላይ ለመሄድ የግድ ይህንን area break ማድረግ አለበት። ይህን ከላይ ያለውን አሁን ያሰመርኩበትን ይህን area break አድርጎ ወደ ላይ መውጣት አለበት። ከሱ በታች ነው በጣም ርቆ የዘጋው። Currently አሁን የደረሰበት ቦታ አለ። አሁን የደረሰበትን ቦታ ካያችሁት ደግሞ የ previous week ከፍተኛ የሆነ volume የተፈጠረበት area ነው። እሱ ደግሞ ከ trend line ጋር አሁንም አብሮ align አድርጓል። If trend line በ lower time frame በ 4 hour ሊሆን ይችላል successfully break የሚደረግ confirm የምናደርገው ከሆነ ማለት ነው እስከ ታችኛው trend line እንቀጥላለን። እዚህ ጋር monitor አድርገን ነው እዚህ ጋር ደግሞ reverse የማያደርግ ከሆነና ትክክለኛ confirmation ካልሰጠን አሁንም ወደታች እንቀጥላለን ማለት ነው። አሁን ባለው ሁኔታ currently እዚህ ያለበት area ላይ በደንብ monitor ማድረግ ያስፈልጋል። If እዚህ ጋር fail ካደረገ አብረን እንወርዳለን። እዚህ ጋር reversal ካለ ደግሞ ወደ ላይ እንሄዳለን። ነገር ግን ይሄ area break እስካልተደረገ ድረስ ለምሳሌ 2913 ምናምን እስከ 18 area ያለው break መደረግ አለበት። Successfully በ body break መደረግ አለበት እሱ area። Lower time frame ደግሞ መተን በደንብ እናየዋለን። አሁን ወደ daily time frame እና daily time frame ያለው ደግሞ ምንድን ነው የሚለው ነገር ለማየት እንሞክራለን። Daily time frame ያው እነዚህ mark ያደረግኩባቸው የላይኞቹ ሁለቱ ነጮች ማለት ነው በ weekly time frame point of control area ዎቻችን ናቸው። ይሄ value area high ነው። ይሄኛው ደግሞ value area low ነው ማለት ነው። ስለዚህ price ኡ በ value area high እና low መካከል ምንድነው ይሄ ከፍተኛ የሆነ volume የሚፈጠርበት area ነው። So ምንድነው expect የምታደርገው ብትሉኝ እኔ በ daily time frame already fully engulf አድርጓል። የ previous candlestick liquidity taken out አድርጓል። Fully engulf አድርጓል። ይህን engulf ያደረገውን area ሂዶ ወደኋላ ማለት ነው retest ያደርግና ወደ ታች እስከዚህ area ድረስ push ሊያደርግ የሚችልበት እድል ሊኖር እንደሚችል እጠራጠራለሁ ማለት ነው። ምክንያቱም once price previous candlestick liquidity grab ካደረገ፣ engulf ካደረገ fail ያደርጋል። Previous candlestick liquidity grab ካደረገ እንደዚሁ engulf ካደረገ አሁንም fail እያደረገ ይቀጥላል ማለት ነው most probably። ስለዚህ ወደኋላ ሂደን በደንብ backtest ብናደርግ የተለመደ pattern ነው። በ daily time frame once successfully engulf ካደረገ price ወደ ታች push ሊያደርግ የሚችልበት እድል በጣም ሰፊ ነው ማለት ነው። So ከዚህ አንጻር ምንድነው expect ማድረግ ያለባችሁ? በ daily time frame፣ በ higher time frame engulf ስላደረገ price ወደ ታች push ያደርጋል ማለት ነው። So ይህን advantage እንዴት ነው መጠቀም የምትችሉት?
አሁን ባለበት ሁኔታ lower time frame ወርደን structure ኡን በ 4 hour ጥርት አድርጌ ለማየት ሞክራለሁ። ስለዚህ weekly ም ወደ ታች ነው የሚለን፣ daily ም ወደ ታች ነው የሚለን። 4 hour መተን ደግሞ ያለውን ነገር ለማየት ስንሞክር 4 hour እንደምታዩት እዚህ በጣም important የሚባል፣ significant የሚባል trend line ውስጥ ነው ያለው price ኡ እዚህ area ላይ ማለት ነው። እዚህ ጋር እንደምታዩት አስተውላችሁ እዩት። እዚህ ጋር first touch ነበረን፣ እዚህ ጋር second touch ነበረን፣ እዚህ ጋር ደግሞ third touch ነበረን። So fourth touch ኡ አብዛኛውን ጊዜ break የመደረግ እድሉ ከፍተኛ ነው። So if next ይሄ candlestick አለ፣ ከዚህ candlestick ዝቅ ብሎ በ body የሚዘጋ candlestick ከመጣ successfully breakout ኡ happen ያደርጋል። So ከዛ በኋላ ምንድነው እኛ expect ማድረግ ያለብን? ተወሰነ መንገድ ማለት ነው ወደኋላ ትንሽ retracement እንጠብቃለን። እስከምን ድረስ? እስከ order flow። Order flow ከየት አለ? በ weekly time frame POC የሆነው ቦታ ማለት ነው። ከፍተኛ የሆነ volume የተፈጠረበት ቦታ አለ። So ልክ እንደዚህ አይነት move expect እናደርጋለን። ተመልሶ reject ይደረግና finally እዚህ area ሊመጣ የሚችልበት እድል እንዳለ እናያለን ማለት ነው። So ይሄ area በጣም significant area ነው የሚሆነው። Previously market አንደኛ reverse ያደረገበት፣ reject ተደርጎ የተመለሰበት area ም ነው የሚሆነው። እንደ supply፣ እንደ demand zone የሚያገለግል area ነው የሚሆነው። Most probably እዚህ ላይ ደግሞ ከፍተኛ የሆነ rejection ያጋጥመዋል ወይም reversal ካየን አብረን ወደ ላይ trade ልናደርግ የምንችልበት እድል ይኖረናል ማለት ነው። ለምንድን ነው እስከዚህ ድረስ መምጣት ያለበት price ኡ? እስካሁን በ 4 hour time frame እንዳያችሁት በ SMC strategy manipulation አላካሄድም፣ IDM take out አላደረገም። So most probably IDM እዚህ ጋር ይሆንልናል ማለት ነው። Then እንደዛ ከሆነ ጥሩ move እናገኛለን። So አሁን ምንድነው እኔ personally expect እያደረኩ ያለሁት ወደ ታች ነው ማለት ነው በ 4 hour time frame። So gold ን በዚህ መንገድ ካየነው next ደግሞ EU ን እና GU ን እናያለን። ወደ እነሱ እንቀጥል ከ higher time frame ጀምረን። Okay፣ ይሄ የምትመለከቱት በ weekly time frame Euro USD ነው። EU እንደምታዩት በጣም በጣም የሚገርም አዘጋግ ነው የዘጋልን። በጣም ከ POC ው በላይ በ body ከፍ ብሎ ነው የዘጋው። ካያችሁት ደግሞ volume ኡ የ delta difference ኡ በጣም huge የሆነ የ delta difference ነው ያለው። Last week 20,080 አካባቢ ኮንትራት ማለት ነው difference ነበር። This week ደግሞ most አሁን ከላይ በኩል ምንም አይነት የተለየ የመጣ volume ስለሌለ ወደ 8320 ኮንትራት ማለት ነው difference አለ። Buyer ኦቹ ሙሉ በሙሉ market ኡ ላይ ስልጣን አላቸው ወይም ደግሞ pressure እያደረጉ ነው ያለው። So ወደ ላይ ሄዶ break of structure ሊሰራ የሚችልበት እንዳለ ነው feel ማድረገው። So ወደ daily time frame ወረድ ብለን ደግሞ daily time frame ላይ ምንድን ነው ያለው የሚለውን ለማየት እንሞክራለን። Daily time frame እዚህ ጋር እንደምታዩት የመጀመሪያው ነገር ልትረዱት የሚገባው continuation pattern ነው ያለው። በ daily time frame በ body ከፍ ብሎ ዘግቷል፣ ግን rejection area ላይ ነው በትክክል ያለው። So ይሄ rejection area ው አደገኛ rejection area ነው። Reject ቢደረግ እዚህ ጋር ደግሞ 4 hour time frame ላይ ማለት ነው እስከምን ድረስ ይመጣል ለ correction የሚለውን lower time frame 4 hour ላይ ገብተን በደንብ የምናየው ነው የሚሆነው። So አሁን ባለን ሁኔታ market ኡ expect ማድረግ ያለብን weekly bias ኣችን ወደ ላይ ነው። ከበፊት ጀምሬ ነግራችኋለሁ። ባለፈው ሳምንትም ወደ ላይ ነበር። ጥሩ trading opportunity አግኝተናል። አሁንም እንቀጥላለን፣ ወደ ላይ ነው የሚሆነው ማለት ነው። ይህንን ደግሞ በ 4 hour time frame ዝቅ እናድርገውና 4 hour time frame ላይ ምንድን ነው ያለው የሚለው ነገር ላሳያችሁ። Okay፣ 4 hour time frame እንደምታዩት previously ምን አድርጓል market ማለት ነው? Extremely downtrend ነበር ዩሮ ለረጅም ጊዜ እንደምታስታውሱት። እዚህ ጋር IDM take out አደረገ market። በ wick ስለነበር IDM take out ያደረገው። ያው በ wick take out ካደረገ IDM ምን እንደሚፈጠር ደጋግሜ ስለነገርኳችሁ ወረደና ያው BOS ሰራልን። Once break of structure ስናገኝ lower high ኣችን እዚህ area ነበር። Lower high ኣችን break ተደረገ። Change of character አመጣ ማለት ነው። Once uptrend ሆን ማለት ነው። Then uptrend ከሆን extreme order block ነበረን እዚህ ጋር fair value gap ያለው፣ previously liquidity grab ያደረገ፣ ሁሉን ነገር የሚያሟላ ጤናማ የሆነ order block ነበረን ማለት ነው በ 4 hour time frame። So price መጥቶ ይህንን order flow mitigate አድርጎ ወደ ላይ push እያደረገን ያለው expect የሚደረገው break of structure እንዲሰራ ነው። So break of structure ከመስራቱ በፊት ግን market ኡ የግድ order flow mitigate እያደረገ መሄድ ስላለበት አሁን ባለን ሁኔታ unmitigated የሆነ order flow አለ እዚህ ላይ። ይሄ order flow unmitigated order flow ነው እንደምታዩት። ለምን price እዚህ ጋር መጣ፣ ወደታች ወረደ፣ ወደ ላይ ሄደ፣ ተመልሶ ይህንን ትቶት የሄደውን order flow mitigate አደረገ። እዚህ ጋር ድጋሚ ወደ ላይ ሄደ፣ እዚህ ጋር ደረሰ ማለት ነው። Then እዚህ ጋር ከደረሰ በኋላ ትቶት የሄደውን ይህንን order flow ተመልሶ አሁንም mitigate አደረገ። አሁን finally እንደዚህ ሄዷል። እዚች ጋር ትንሽዬ order flow አለች። ይህን mitigate አድርገዋለች already። እቺ ትንሽ order flow ግን mitigate አልተደረገችም።
So ይቺ ትንሽ order flow ከምን ጋር align ታደርግልናለች? ከ trend line ኑ ጋር እዚህ ላይ align ታደርግልናለች። So price ን እስከምን expect አደርገዋለሁ? Personally እስከዚህ trend line expect አደርገዋለሁ። እዚህ ጋር ትክክለኛ reversal confirmation ከሰጠን ወደ ላይ አብረን እንሄዳለን። Trend line ኑም extend ያደርጋል ወደ ላይ ማለት ነው። Break of structure ኡም happen ያደርግልናል። So most of አሁን ላይ በደንብ አስተውላችሁ እንድትረዱ የምፈልገው ነገር correction ያስፈልገዋል። Correction የሚያደርገው ግን እስከዚህ unmitigated order flow ስላለን እሱን order flow mitigate ለማድረግ ብቻ ይመጣና ከ trend line ኣችን ደግሞ align ያደርግልናል። Trend line ኣችን ደግሞ third touch ይሆንልናል ማለት ነው። ለምን? እንደምታዩት እዚህ ጋር ምን አለ? First touch አለ፣ second touch አለ፣ third touch expect እያደረግን ያለ ነው ማለት ነው። So third touch ኡ ደግሞ most powerful ነው ሊሆን የሚችለው፣ አሪፍ ነው። Most trend line በአራተኛው ነው ብዙ ጊዜ የሚሰበረው ብያችኋለሁ። እሱን ደግሞ በደንብ happen እያደረገ እያያችሁት ነው። አሁን ለምሳሌ እዚህ ጋር third touch ነበረው። ይኸው first touch እዚህ ጋር ነበር፣ second touch እዚህ ጋር ነበር፣ third touch እዚህ ጋር ነበር። Fourth touch break ተደረገ፣ መጣ retest አደረገ፣ ወደ ላይ ሄደ። አብዛኛውን ጊዜ እንደዚህ ነው የሚሆነው። አሁን ለምሳሌ እዚህም ደግሞ ሌላ trend ነበር፣ እንደዚህ third touch ነበር። Third touch ላይ reject ተደረገ፣ fourth touch ላይ ግን break አድርጎ ይወጣል ማለት ነው። Trend line ላይ ያለውን ሳይንስም በደንብ አድርጌ ብዙ ጊዜ ደጋግሜ ስለነገርኳችሁ፣ ለምሳሌ ይህን ብትመለከቱት እንደዚህ third touch ነበር እንደምታዩት ማለት ነው። First touch፣ second touch፣ third touch፣ then finally fourth touch ላይ break ይደረጋል። Magic ሊመስላችሁ ይችላል። አንዳንዴ እውነት እውነት የማይመስሉ በትክክል ይሄን ያክል ሲሰራ እንደ ጥርጣሬ ውስጥ የሚከቱ ነገሮች ምናምን ያሉ ሁሉ ይመስላል። እና so 4 hour ላይ የምንጠብቀው ይህን ነው። 15 minute time frame ወርደን ምንድን ነው ማድረግ ያለብን፣ ምን እንጠብቃለን ምናምን የሚለውን ደግሞ እኛ እንደ Trade Insight exclusive member live trade እናደርጋለን በሳምንት አምስቱንም ቀን ከሰኞ እስከ ዓርብ ባለው ከ8 ሰዓት እስከ 10 ሰዓት ማለት ነው። እስከ 10 ሰዓት ከምናምን። Morning analysis ደግሞ በጋራ እንደዚሁ ሁሉም team ኡ አንድ ላይ ሆኖ ከሰኞ እስከ ዓርብ ባለው ጧት ጧት አብረን live trade ከመግባታችን በፊት የኤዥያ እና ለንደን market plan እናደርጋለን። So ቤተሰብ ያልሆናችሁ ሰዎች ካላችሁ መታችሁ እኛ ጋር በደንብ live trade ማድረግና ራሳችሁን በ trading ስነ ልቦና፣ በ money management፣ በ risk management፣ በእያንዳንዱ ነገር ራሳችሁን ማሳደግ ትችላላችሁ ማለት ነው። አሁን በቀጥታ ወደ GU እንሂድና GU ላይ ደግሞ ምንድነው ያለው በ higher time frame የሚለውን ለማየት እንሞክራለን። Okay፣ GU በ higher time frame እንደምታዩት ያው POC ው እዚህ ጋር ያለው፣ POC ማለት point of control area ማለት ነው። እሱ POC ይኸው mark አድርጌላችኋለሁ። እዚህ area ነው ያለው የ POC ው value area high ኡ ማለት ነው። እዛ ላይ ነው ያለው። በ lower time frame በ 4 hour ደግሞ ለረጅም ጊዜ bearish ነው የነበረው። አሁን currently change of character አምጥቶልናል። So change of character ካመጣልን በኋላ ወደ uptrend ከመሄዱ በፊት market ኡ የግድ correction ሊኖረው ስለሚችል መጥቶ ምን ድረስ ነው የሚመጣው፣ ምን ላይ ነው reject የሚደረገው የሚሉ ነገሮችን ለማየት እንሞክራለን ማለት ነው። CHoCH በሰራበት ጊዜ ግን fully ጥሩ አድርጎ በ body ምናምን ከሆነ የዘጋው lower time frame ላይ ወርደን እናየዋለን። Continuation ሊኖረው ይችላል በዛው ማለት ነው። አሁን በአጠቃላይ ከ weekly time frame አንጻር maximum በ weekly time frame ኡ ከወረደ እስከምን ድረስ ነው? እስከ POC ው ድረስ ነው ሊወርድ የሚችለው። የ POC area ው ደግሞ 124766 area ማለት ነው። እዚህ area ላይ expect እናደርገዋለን። Lower time frame ምንድን ነው የሚያወራ የሚለውን ደግሞ ለማየት እንሞክር። Lower time frame የመጀመሪያ የምናየው daily time frame ነው። Daily time frame ምን ያወራል የሚለውን ካየን በ daily time frame እንደምታዩት continuation አለው፣ strong continuation አለው። ነገር ግን በ daily time frame በደንብ እንድታስተውሉ የምፈልገው failed engulf አለ እዚህ ላይ failed ያደረገ engulf። ይሄ engulf ወደ ታች መስጠት ነበረበት፣ ግን ወደ ታች ሳይሰጠን ሄደ ማለት ነው። እና ይሄ failed engulf ኡ አሁን ላይ በጣም powerful ነው። Price እዚህ area ከመጣ እጅግ እጅግ እድለኛ ሊያደርገን ይችላል ማለት ነው። ጥሩ opportunity ልናገኝበት እንችላለን። ይህን failed engulf እንደ opportunity በዚሁ ጠቆም ላድርጋችሁ ማለት ነው። ስለዚህ ይህን failed engulf ኡን ትኩረት ታደርጉበታላችሁ። በአጠቃላይ ግን ወደ uptrend continuation ነው ያለው ሊኖረው የሚችለው ማለት ነው። ከ probability አንጻር የምናየው 4 hour time frame ደግሞ መተን ምንድን ነው የምናየው የሚለው ነገር ለማየት ሞክር። 4 hour time frame እንደምታዩት ያው trend line አለን እዚህ ጋር። Trend line ኑ third touch ኡ ጋር እንግዲህ approach ያደርጋል። ያ third touch ደግሞ በ EU ነግሬያችኋለሁ። Price ኡ ምን እያደረገ ያለው? Order flow mitigate እያደረገ ይሄዳል። Order flow mitigate እያደረገ ይሄዳል። አሁን ይሄ order flow ነው። Last selling momentum before buy ይሄ ነበር። ወደ ላይ manipulate ተደረገ። Already shift አመጣ ማለት ነው። Shift ካመጣ በኋላ ተመልሶ መጥቶ ይህንን order flow mitigate አደረገልን price። ከዛ ድጋሚ ወደ ላይ ሄደ። እዚህ ጋር እንደምታዩት እችን order flow አሁንም ተመልሶ መጥቶ እዚሁ ጋር mitigate አደረጋት። ከዛ ደግሞ ወደ ላይ ሄደ። አሁንም መጣ፣ ይችን order flow mitigate አደረጋት። አሁንም ወደ ላይ ሄደ እንደምታዩት። Then አሁን unmitigated የሆነ order flow፣ ይሄ order flow unmitigated አይደለም፣ unmitigated ነው ማለት mitigated አይደለም።
So በአጠቃላይ price በትንሹም ቢሆን ወደ ታች push ማድረግ ይኖርበታል ማለት ነው። ወደ unmitigated order flow change of character አምጥቶልናል። ጥሩ አዘጋግ ነው የዘጋን። ወደ ላይ continuation ይኖራል። ምናልባት ይሄ trend line violate ከተደረገ፣ ከጣጣሰ ምንድነው expect ማድረግ ያለብን? ወደ ታች push ያደርጋል። IDM taken out ያደርግልናል። Once IDM taken out ካደረገ በኋላ ማለት ነው፣ unmitigated order flow ካለ፣ ይሄ unmitigated order flow ይመስለኛል፣ የተነካ አይመስለኝም። ስለዚህ price ኡ እዚህ decisional POI ያችን ይሆናል ማለት ነው። እዚህ area ላይ ሊመጣ የሚችልበት እድል ሁሉ ሊኖር ይችላል ማለት ነው። So በአጠቃላይ ንቁ ሆነን trade ማድረግ ይጠበቅብናል። 4 hour ላይ ያለኝ እይታ ይህን ነው። Price ኡ ግን ከ downtrend ሙሉ በሙሉ ወደ uptrend market structure shift አመጥቷል ማለት ነው። ለምን? Previously ምንድነው የነበረው? Downtrend ነው የነበረው። IDM taken out አደረገ። በምን? በ wick። So በ wick ከሆነ ደግሞ reversal ነው ብያችኋለሁ። ወረደ እዚህ ጋር። Previously BOS ነበር ማለት ነው። BOS ስናገኝ lower high ኡ እዚህ ጋር ነበር። ይህን lower high ኡን አሁን price ኡ መጥቶ break አድርጎታል። ያ ማለት downtrend የነበረው ወደ uptrend ሙሉ በሙሉ market structure ኡን ቀይሯል። Change of character አመጥቷል ማለት ነው። So ይህን ይመስላል። ከዚህ በታች ምንም አይነት የምትመለከቱት POI የለም። እንደዚህ አድርገን trend line ኣችን እንጠብቀዋለን። Market ኡን third touch ኡ ላይ ሊመጣ ይችላል ማለት ነው። እሱ ደግሞ ከዚህ ከ decisional order flow ኣችን ጋር አንድ ላይ align ያደርግልናል። በጣም አሪፍ opportunity ሊሰጠን ይችላል ማለት ነው። ይህ more visual እንድታደርጉት ይህ እንደዚህ አድርገን ብናስቀምጥ price IDM taken out አድርጎ decisional POI ያችን ላይ የሚመጣበት area አለ ብያችኋለሁ። Decisional POI ላይ ሲመጣ ምን mitigate ሊያደርግልን ይችላል አንድ ላይ ማለት ነው። ስለዚህ የሚሆነውን ነገር እናያለን። ምን ካደረገ ነው ግን ይህንን trend line violate ካደረገ እዚህ area expect እናደርገዋለን። በቂ የሆነ liquidity grab ያደርጋል። ይህን liquidity ያስወጣል፣ ይህን liquidity ያስወጣል፣ ከላይ ያለውን ይህን liquidity ሁሉ ያስወጣል። Price ኡ ወደ ላይ move ሊያደርግ የሚችልበት ጥሩ በቂ የሆነ liquidity ያገኛል። Then ወደ ላይ break of structure continuation ይኖራል ማለት ነው። Overall ይህንን ይመስላል ያለው ነገር GU ላይ። አሁን ሌሎቹ ጋር እንቀጥላለን ማለት ነው። በመቀጠል DXY ን ለማየት እንሞክራለን። DXY ን ከ weekly time frame ጀምረን ነው የምናየው። Weekly time frame ኡ ምንድን ነው የሚያወራው ለማለት ሞክርና በ weekly time frame once price በ body ዝቅ ብሎ ከዘጋ አደገኛ ነው የሚሆነው። Reversal አይተናል ብያችኋለሁ፣ ደጋግሜ ነግሬያችኋለሁ። በ weekly time frame እዚህ ጋር በ body successfully ማለት ነው engulf አድርጎ ነበር። እሱን area ተመልሶ price mitigate አደረገ። ድጋሚ አሁን በ body ዝቅ ብሎ ዘግቷል፣ በ weekly time frame ማለት ነው። So maximum price fair value gap እንዳይኖር ማለት ነው። እችን ተመልሶ retrace አድርጎ fill ሊያረጋት ይችላል እና EU እና GU ም እንደዚሁ expect ይደረጋሉ ማለት ነው። So next ላይ ከፍተኛ የሆነ rejection የሚኖረው የቱ ጋ ነው? እዚህ area ላይ ከፍተኛ የሆነ rejection ይኖራል። Okay, so ይሄ area ማለት አሁን ባበራላችሁ technically እየሰራ ያለሁትን ማለት ነው። ይሄ area ማለት ይኸው ይሄ area በጣም ተደጋጋሚ market ኡ reject ይደረግበት የነበረ area ስለነበር ይሄ area ትኩረት የሚሰጠው area ነው ማለት ነው። Price ኡ እዚህ ጋር እስኪመጣ ድረስ ግን እነሱን bullish expect እናደርጋለን። DXY ንም ያው bearish next week DXY bearish ነው የሚሆነው ማለት ነው። So እዚህ area ላይ ግን ጥንቃቄ እናደርጋለን። ለምን? Price ኡ ምን ስላደረገ DXY ላይ ያው ተደጋጋሚ እንዳያችሁት እዚህ ጋር መጣ፣ reject ተደረገ፣ እዚህ ወደ ላይ ሄደ፣ መጣ፣ አሁንም እዚህ ጋር reject ተደረገ፣ ወደ ታች ወረደ፣ እዛ ተመልሶ እንደዚህ ሙከራ አደረገ፣ እዚህ area ላይ ድጋሚ ሙከራ አደረገ፣ እዚህ area ላይ። ከዛ ደግሞ ቆይቶ መጥቶ አሁንም ሙከራ አደረገ፣ አሁንም ድጋሚ መጥቶ አሁንም ሙከራ አደረገ፣ አሁንም መጣ። ከዛ ደግሞ እንደዚሁ ሙከራ አድርጎ ሰበረውና መጥቶ retest አድርጎ ወደ ላይ ሄደ። So ይሄ area ጥንቃቄ የሚፈልግ area ነው። Overall ይሄ እዚህ area ላይ approach ባደረገበት ጊዜ market ኡን በጥንቃቄ ልናየው ይገባል ማለት ነው። Once ይሄም break ካደረገ ግን ለረጅም ጊዜ fully bearish ነው የሚሆነው። Next rejection area ያለው እዚህ area ላይ ነው፣ እዚህ area ማለት ነው። So በደንብ ይህንን በደንብ እንጠቀምበታለን። ለምን? ከዚህ በፊት ምን ብያችኋለሁ? ጥሩ accumulation ነው የነበረው። Accumulate ሲያደርግ ነበር በ weekly time frame። Then የ weekly time frame accumulation ኑን ምን አደረገ? ወደ ላይ ሄዶ manipulate አድርጓል። አሁን distribution ነው በ weekly time frame expect የምናደርገው ብዬ ደጋግሜ ነግሬያችኋለሁ። ታስታውሱ ከሆነ ምናልባት ወደኋላ ተመልሳችሁ የ weekly time frame የ analysis ኦችን ካያችኋቸው እንደዚ አይነት ሀሳብ ነው የነበረኝ። So manipulation ነው የነበረው፣ AMD ነበር ማለት ነው። ያመጣ በዚያ accumulate ሲያደርግ ቆየ፣ manipulate አደረገው፣ then ቀጠለ። አሁን ወደ ታች ይቀጥላል ማለት ነው። ከታች unmitigated የሆኑ ብዙ area ዎች ስላሉ ወደዛ ይመጣል። ይሄ ደግሞ relatively equal low የመሰለ ነው። So ይሄ ደግሞ በጣም ከፍተኛ የሆነ liquidity ነው። Overall market ኡ ግን እንደ long run expect ማድረግ ያለባችሁ DXY ን ወደ ታች ይሆናል ማለት ነው።
ይህን ይመስላል ከ weekly time frame አንጻር። አሁን ወደ daily time frame ላይ ያለውን ነገር ምንድን ነው የሚለውን እንዲሁም ደግሞ በ 4 hour time frame አይተን እነ ክሪፕቶ ከረንሲ ደግሞ አንዳንድ ነገሮችን አይተን እንጨርሳለን። ይሄ በ daily time frame ነው። በ daily time frame አሁን እዚህ ላይ ያለ ነው። ይሄ area አሁን ያለበት area ማለት ነው አስቸጋሪ area ነው። ግን more አስቸጋሪ የሚሆነው ምንድነው? More refine ስናደርገው እዚህ area ላይ ቢመጣ፣ market ኡ እዚህ area ላይ ከመጣ ነው አስቸጋሪ ሊሆን የሚችለው። ያለበትም area ጥንቃቄ የሚጠይቅ ነው። Somehow ትንሽ small retracement expect እናደርጋለን። ከዛ ይህን trend line ደግሞ ወደ third touch price ኡን approach እንዲያደርግ፣ ከዚህ ደግሞ ትቶት የመጣውን order flow ንም mitigate እንዲያደርግልን እድል ሊሰጠን ይችላል ማለት ነው። ስለዚህ እነሱ ወደ ታች expect ያደረኩበት ትልቁ reason ኤ ይሄንን ወደኋላ ሂዶ order flow mitigate ያደርጋል፣ trend line ኑ mitigate ያደርጋል፣ ከዛ ወደ ታች push ያደርጋል። ይሄኛውም ደግሞ ይኸው ልክ second touch ሆነ third touch ኡ እንደዚህ እያደረገ ይቀጥላል። እስከምን ድረስ? እስከዚህ እዚህ area ላይ ከመጣ በኋላ ደግሞ decide ያደርጋል። Once ይህን break ካደረገ ወደ ላይ ሌላ ጉዳይ ነው የሚሆነው። ይሄኛውን ታችኛውን break ካደረገ ደግሞ ወደ ታች በደንብ push ሊያደርግ የሚችልበት እድል ይኖራል። በ daily time frame ያለው ሀሳብ እሱ ነው። Strongly በ body ዝቅ ብሎ ስለዘጋ still አሁንም continuation ነው የምናስበው። Small correction ግን ይኖረዋል። ለምን? Previously እንዳያችሁት ወደ ታች መጣ፣ እንደዚሁ ትንሽ reject ተደረገ፣ retrace አደረገ፣ ከዛ drop አደረገ። አሁን ደግሞ ትንሽ retrace ያደርጋል፣ ከዛ ደግሞ drop ያደርጋል። እንደዚህ እያለ ነው የሚሄደው። Market ምን ያደርጋል? Drop ያደርጋል፣ ከዛ ደግሞ ትንሽ base ያደርጋል። Base ካደረገ በኋላ ደግሞ አሁንም drop ያደርጋል። አሁን ደግሞ ትንሽ base ያደርጋል። አሁን ደግሞ drop ያደርጋል። እንደዚህ አይነት pattern ነው ያለው። ምናልባት የኔ supply and demand ቪዲዮ በደንብ ካያችሁት ስለዚህ ነገር በደንብ understand ታደርጋላችሁ ብዬ ተስፋ አደርጋለሁ። አሁን 4 hour ላይ ያለው structure ምንድን ነው የሚለውን ላሳያችሁ። በ 4 hour time frame price extremely uptrend ነው የነበረው ብያችኋለሁ። Manipulation እስኪሰራ IDM take out አደረገ። Break of structure ሰራልን። IDM take out አደረገ። Higher high ሰጠን። ድጋሚ መቶ BOS ይሰራል ብለን ነበር። ነገር ግን የዚህ previously BOS የሰራው structure ኣችን higher low እዚህ ጋር ነበር። መቶ change of character ተፈጠረ ማለት ነው። Once change of character ከፈጠረ በኋላ downtrend ነበር፣ መጣ። ከዚህ IDM take out አደረገ። በ body ስለነበር ወደ ላይ continuation ነበረው። Extreme POI ያችን ጋር መጣ፣ mitigate እየተደረገ ተመልሶ አሁን ወደ ታች ሂዶ BOS ሰርቶልናል ማለት ነው። Next ምንድነው expect ማድረግ ያለብን? IDM የሚፈጠረው እዚህ ጋር ነው። Unmitigated order flow እዚህ ጋር አለ። So እስከዚህ ይህንን መጥቶ IDM take out አድርጎ decisional order flow ኣችን ላይ reject ይደረጋል የሚል ሀሳብ ነው ያለኝ። Probability ያችን more እንደዛ እናስባለን ማለት ነው። አሁን በ 4 hour time frame overall ግን በ 4 hour ምንድነው? Bearish ነው። በሁሉም time frame DXY confirmed የሆነ bearishness አለው። EU እና GU ደግሞ በሁሉም time frame ወደ trend push ማድረግ እንዳለባቸው የሚያሳይ ነገር አለ። Currently አሁን ካሉበት ቦታ አሁን ነገሩን ስንመለከት ደግሞ በተወሰነ መንገድ push ማድረግ አለባቸው ማለት ነው። ወደየት? እነሱ ወደታች፣ DXY ደግሞ somehow ወደ ላይ ትንሽ correction መስጠት መቻል አለበት። Trend line ከዚህ ካሰመራችሁ ልክ እንደዚህ አድርጋችሁ ታገኙታላችሁ። አሁን እዚህ area ላይ የግድ reject የሚደረግበት area ላይ እየደረሰ ነው ያለው ማለት ነው። ስለዚህ ከዚህ በታች አሁን ትንሽ push ም ሊያደርግ ይችላል እንደዚህ ማለት ነው። Then ከዛ በኋላ ግን እዚህ trend line ከነካ በኋላ correction ይኖራል ማለት ነው። ቀጥ ብሎ market ስለማይሄድ so እነዚህ ነገሮች ትኩረት ሰጥታችሁ እዩዋቸው። አሁን በቀጥታ ወደ ቢትኮይን እንሄዳለን ማለት ነው። ቢትኮይን አሁን ባለሁበት ሁኔታ በዚህ ሰዓት analysis ኡን ባልሰራው ደስ ይለኛል እያልኳችሁ ነበር። ከዛ ውጭ ደግሞ ባለፈው ሳምንት candlestick ኡ የዘጋበት መንገድ ከ point of control area ው በታች ስለሆነ ብዙ ደስ አይልም እና ጥሩ ነገር expect እንዳታረጉ ምናምን ብያችሁ ነበር። በዚህ ሳምንትም እንዳያችሁት በጣም እዚህ ጋር እየታገለ ምናምን ያለው በጣም ከፍተኛ consolidation ውስጥ ነው ያለው እና next week ምን expect እናደርጋለን የሚለውን ነገር decide የሚያደርግልን እዚህ ውስጥ ያለው channel 4 hour time frame, I mean daily time frame እና 4 hour time frame ወርደን በደንብ እንመለከተዋለን። በ daily time frame ያለው ነገር ከፍተኛ accumulation ውስጥ ነው ያለው። በ daily time frame እዚህ break ካደረገ በኋላ እዚህ ጋር ይመጣል። ይህንን break ካደረገ ወደ ላይ ይቀጥላል። አሁን ባለበት ሁኔታ ግን እዚህ ውስጥ ነው ያለው። እዚህ ውስጥ ሆኖ ምንም ነገር ማውራት አንችልም። Accumulation ውስጥ ነው ያለው። ጥንቃቄ የሚፈልግ area ነው። 4 hour time frame ላይ አድርገን ስንመለከተው እዚህ ላይ ነው ያለው ቢትኮይን። So ከፍተኛ የሆነ ጥንቃቄ የሚጠይቅ area፣ ዝም ብሎ በትዝብት የምንከታተለው alert ኣችን ሞልተን ምናምን once ወደ ላይ break ካደረገም አብረን የምንሄድበት፣ ወደ ታች ከሆነም ደግሞ አብረን የምንወርድበት ሁኔታ ነው ያለው። So እዚህ ጋር እንደምታዩት እዚህ consolidate እያደረገ ነው ያለው። ይህን trend line break አድርጓል ለማለት confirmed የሚሆነው ይህን candlestick በ body ከፍሎ የሚዘጋ candlestick ሲመጣ ነው። እሱ ደግሞ መምጣት አልቻለም እና sideway ዝም ብሎ move እያደረገ ነው። አሁን እንደምታዩት ከትናንት ጀምሮ ሙሉ በሙሉ sideway ነው እንደዚህ move እያደረገ ያለው። Price consolidate እያደረገ ነው ያለው። ምናልባትም extreme የሆነ Move expect እያደረግን ነው አሁን ያለ ነው። Overall አሁን price ኡን ወደታች panic ለማድረግ ተሞክሮ ነበር። በነ Binance በኩልም almost 94.6% የሚሆነውን holding ኣቸውን ሽጠው ነበር። እንደዚሁም ደግሞ Ethereum 99.9% የሚሆነው holding ኣቸውን Binance ሽጦ sell off ነበር። በዚህ ምክንያት ትዊተር ላይ የነበረውን ጫጫታ ምናምን crypto ላይ ያላችሁ ሰዎች በደንብ ታውቁታላችሁ። አሁን ባለው ሁኔታ price ኡን ወደታች ብዙ ሰው panic አድርጎ እንዲሸጥ ለማድረግ ተሞክሮ ነበር። ግን ብዙ ሰው የመሸጥ ፍላጎት የለውም። Bull run ላይ ያለው expectation በጣም high ስለሆነ አሁን ያው price ወደ ላይ break አድርጎ ይወጣል የሚል ተስፋ ነው ያለው። ቢትኮይን ላይ ያለውን ነገር በዚህ መንገድ ካየነው አሁን ሌሎቹን እንያቸው እስቲ፣ ከቢትኮይን ውጭ ያሉትን ማለት ነው እንያቸው እስቲ። ይሄ የምንመለከተው በተለይ በተለይ የዛሬ አዘጋጉ በጣም ወሳኝ ነው። ይሄ weekly time frame ነው እንደምታዩት። ባለፈው ሳምንት ተፈጥሯል ብያችሁ የነበረው institutional funding candle ነው። ከላይ በኩል በጣም እጅግ liquidity ው ጥርግርግ አድርጎ ያስወጣል። ጥሩ candlestick ነው። የሚቀጥለው ሳምንት ደግሞ ከዚህ በታች ዝቅ ብሎ በ body የሚዘጋልን ከሆነ ከዛ በኋላ በጣም ጥሩ ነው የሚሆነው። Alt season ኡ ጥሩ ይሆንለታል፣ ወደታች በደንብ push ያደርጋል ምናምን የሚል ሀሳብ ነው የነበረው። So ዛሬ ይሄ candlestick የሚዘጋበት መንገድ በጣም ወሳኝ ነው ማለት ነው። አሁን ያለበት area እዚህ ላይ ነው። DXY ን ከ weekly time frame ውጭ ሌላ ነገሮችን ወደታች ወረድ ብለን ማየት አይጠበቅብንም። ከ DXY ውጭ ያሉትን ግን ማየት እንችላለን። ለምሳሌ የቢትኮይን dominance ነው። የቢትኮይን dominance በ weekly time frame ምንድን ነው የሚያወራው የሚለውን ማየት እንችላለን። ያው ደጋግሜ አውርቻችኋለሁ። ይሄ area ወደኋላ በወስዳችሁ በጣም surprise የሚያደርገው በ weekly time frame ነው። ይህንን area break እስካላደረገ ድረስ እኛ market ኡ ላይ የእርግጠኝነት ስሜት ምናምን ሊሰማን አይገባም ብያችኋለሁ። እዚህ ጋር መጣ፣ reject ተደረገ። ያው ደጋግሜ ነው የምነግራችሁ። እዚህ ጋር መጣ፣ reject ተደረገ። እዚህ ጋር መጣ፣ reject ተደረገ። Finally እዚህ ጋር ሞከረው፣ ወደ ላይ ሄደ። እዚህ ውስጥ consolidate ሲያደርግ ቆየ፣ መጣ፣ ወረደ። እዚህ ጋር ተመልሶ ወደ ላይ ሞከረ፣ እዚሁ reject ተደረገ። ድጋሚ reject አደረገ። ከዛ ወረደ፣ መጣ፣ እዚህ ውስጥ ገባ፣ መጣ፣ እዚሁ reject ተደረገ። እዚሁ ሲመላለስ ቆየ። Finally ልክ እንዲያደረገ ወደ ታች ወረደ። ከዛ ደግሞ አሁን እዚህ reject ሲደረግ ቆየ እንደዚህ። ይሄ area ለእኔ በጣም significant ቦታ ነው ብዬ ከ4 ከ5 ወር ጀምሮ ደጋግሜ በ weekly analysis እያስታወስኳችሁ ነው ያለሁት። So ወደ ላይ ሄዶ ረጅም ጊዜ ከቆየ በኋላ ደግሞ መጥቶ ተመልሶ እዚሁ area ላይ ገባ። ወደ ላይ ሄደ፣ reject ተደረገ። ወደ ላይ ሄደ፣ reject ተደረገ። ወደ ላይ ሞከረ፣ እዚህ ውስጥ ነበር። እንደዚህ እያለ ያው trend ሰርቶ እየሄደ ነበር። Finally ይሄ trend fail አደረገ፣ እዚህ ጋር መጣ። Price bearish በሚሆንበት ጊዜ ምንድነው የሚያደርገው? ዝም ብሎ bearish አያደርግም። ምንድነው የሚያደርገው? ልክ uptrend ኡን ከጨረሰ በኋላ ልክ accumulate ያደርጋል። ከዛ manipulation ሊኖር ይችላል፣ ላይኖር ይችላል። Continuation ይመጣል፣ base ያደርጋል። አሁን ይሄ sideway ኡ በጣም በረዘመ ቁጥር ምንድነው drop ኡም በጣም ትልቅ ነው የሚሆነው ማለት ነው። ለረጅም ጊዜ consolidate ሲያደርግ ቆየ፣ እዚህ ጋር ዱብ አለ እንደምታዩት። ከዛ ትንሽ consolidation ነበረች እዚህ ጋር፣ ትንሽ consolidation ስለነበረች ያው ትንሽ drop አደረገ። Finally እዚህ ጋር ትልቅ accumulation ነበር፣ አሁን drop አደረገ። So አሁን ምንድነው እያደረገ ያለው? እንደዚህ accumulate እያደረገ ነው ያለው እንደምታዩት accumulate እያደረገ ይቀጥላል። አሁን ልክ እንደዚህ የተወሰነ ጊዜ ሊቀጥል ይችላል ማለት ነው። Then once drop ካረገ ግን ቀጣይ በጣም ጥሩ move expect እናደርጋለን ማለት ነው። ያው ቀጣይ rejection ወይ የት የት እንዳለ ይታወቃል። እዚህ ጋር rejection ይኖረዋል። ቀጣይ ደግሞ ከሱ ዝቅ ብሎ ያው ይሄ accumulate እያደረገ የሚቆይበት ልክ እንደዚህኛው ማለት ነው ይኖረዋል። ከዚህ በታች ደግሞ ምናልባት ይህንን break ካደረገ ብቻ ጥሩ የሆነ የ alt season expect እናደርጋለን። ቢትኮይን rally ጥሩ አድርጎ ሲንቀሳቀስ ስለቆየ ያው alt season በደንብ follow ያደርገዋል። So ያለው structure ይሄ ነው። ይህንን ትኩረት ሰጥታችሁ እዚህ area ላይ ተከታተሉት። ይህንን area break ካደረገ especially 3.7% area ውን ማለት ነው አሪፍ move ይኖረናል ብዬ expect አደርጋለሁ። So USDT dominance ላይ ያለው ነገር ይሄ ነው። ቢትኮይን dominance የሚጠበቀው ቦታ ላይ ነው ያለው። Overall ደግሞ total three ነው። ከቢትኮይን ብዙ አልሰራላችሁም። የዛሬ candlestick እድለኞች ነን። ባለፈው ሳምንት ብያችኋለሁ። Price previous candlestick ን በ body liquidity grab አድርጓል። መቶ mitigate ማድረግ ያለበትን area mitigate አድርጓል። So በዚህ ሳምንት ወደ ላይ ነው expect የምናደርገው ብያችሁ ነበር። So ጥሩ መተናል። Almost አሁን ባለፈው ሳምንት ስናወራ 800 ምናምን ቢሊዮን ዶላር ነበር። አሁን 916 ቢሊዮን ዶላር ነው አሁን currently ባለው ሁኔታ እንኳን። So ዛሬ price በተወሰነ መንገድ ወደ ላይ push አድርጎ በ body ከዘጋልን next የሚመጡ ሳምንታት ሙሉ በሙሉ ወደ ላይ ይሆናል ማለት ነው። ለምን እዚህ ጋር እንዳያችሁት accumulation ነበር። በደንብ አድርጎ accumulate እያደረገ ነበር፣ accumulate እያደረገ ነበር። Finally ወደ ታች መጥቶ manipulate አድርጓል። ይህንን liquidity በሙሉ አስወጥቷል። አሁን ምንድነው ያው manipulation ካለ distribution ወደ ላይ expect ይደረጋል ማለት ነው። ይህንን ነው የሚመስለው total three ው። ከ total three ውጭ ያለው ደግሞ ቢትኮይንም ኢቴሪየምንም ጨምሮ ያለው ደግሞ ምንድን ነው የሚያወራው የሚለውን ነገር አንዴ ላሳያችሁና ጨርሳለሁ። ይሄ ቢትኮይንንም ኢቴሪየምንም ጨምሮ ነው አንድ ላይ ሁሉም crypto market cap ኡ ማለት ነው። የ2021 bull run ኡ እዚህ ላይ breakout ተፈጥሮ ነበር። እሱ area ደግሞ mitigate አልተደረገም ነበር። So price መጥቶ ልክ በ manipulation ምክንያት ማለት ነው፣ ባለፉት ሳምንታት መጥቶ ይህን manipulate አድርጎ mitigate አድርጎልናል። አሁን expect ማድረግ ያለብን ወደ ላይ ነው ብያችሁ ነበር። ያው ወደ ላይ move እያደረገ ነው ያለው somehow ከባለፈው ማለት ነው። 3 ትሪሊየን ነበር፣ አሁን 3.17 ትሪሊየን አካባቢ ደርሷል። ወደ 3.3 ትሪሊየን፣ ወደ 3.2 ነጥብ ምናምን ትሪሊየን ድረስ ደርሶ ነበር ማለት ነው። So አሁን next በ body ከፍሎ የሚዘጋልን ከሆነ፣ በእንደዚህ አይነት መንገድ የሚዘጋም ከሆነ expect የምናደርገው continuation ነው ወደ ላይ ማለት ነው። So crypto ላይ ያለኝ overall ወደ ላይ ነው። ይህን ይመስላል። ከ weekly analysis ኡ በጣም ብዙ ጥቅም ልታገኙበት እንደምትችሉ በምንም መንገድ አልጠራጠርም። ይህን ይመስላል። እኛ ጋር live trade ማድረግ የምትፈልጉ ሰዎች description box ላይ ማለት ነው የቴሌግራም ቤተሰብ ካልሆናችሁ እዛ ላይ link አስቀምጥላችኋለሁ። እኛ live trade ስናደርግ ደግሞ በምን መንገድ live trade እንደምናደርግ ማየት የምትፈልጉ ሰዎች ካላችሁ username ኤን፣ የቴሌግራም username ኤን አስቀምጥላችኋለሁ። በውስጥ አናግሩኝና link ልክላችሁና just በ link ኡ ገብታችሁ ማለት ነው። Exclusive group መቀላቀል አትችሉም፣ ግን live የምናደርግበት Zoom ላይ ገብታችሁ አንዳንድ ነገሮችን ማየት እንድትችሉ እድል እንዲፈጥርላችሁ አደርግላችኋለሁ። ይሄን ይመስላል። መልካም ሳምንት ይሁንላችሁ። ራሳችሁን ጠብቁ፣ risk ኣችሁን manage አድርጉ፣ long term አስቡ፣ ራሳችሁን ጠብቁ። በድጋሚ ይህን account፣ ይህን YouTube channel subscribe ካላደረጋችሁ subscribe አድርጉ፣ ቤተሰብ ያልሆናችሁ ሰዎች ማለት ነው። እንደገና ደግሞ እንድሰራላችሁ የምትፈልጓቸው የትኛውም ጥያቄ ካላችሁ ማለት ነው comment ላይ ማስቀመጥ ትችላላችሁ። አበረታቱ። Like፣ share ማድረግ ትችላላችሁ ማለት ነው። Comment አድርጉ። ይህን ይመስላል። መልካም ቀን ይሁንላችሁ። መልካም ሳምንት ይሁንላችሁ።